የኮቪድ-19 የሶስተኛ ዙር ወረርሽኝ የፈጠረው አስጊ ሁኔታና ሊያስከትል የሚችለውን ጉዳት ለመግታት የተጠናከረና የተቀናጀ ፈጣን ሀገራዊ ምላሽ የሚያስፈልግበት ወቅት ላይ እንገኛለን ሲል የጤና ሙያ ማህበራት አሳሰበ። ከሰኔ ወር ሁለተኛ ሳምንት ጀምሮ እስከ ሐምሌ ሁለተኛ ሳምንት በአንድ ወር ጊዜ ውስጥ ብቻ የ138 ሰዎች ሕይወት በኮቪድ-19 ሳቢያ ሕይወታቸው ማለፉን የህብረተሰብ ጤና ኢንስቲትዩት ሪፖርት አመላክቷል። ዝርዝሩን ተከታትለን እንመለስ። ከጤና ሚኒስቴርና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚወጡ መረጃዎች እንደሚያመላክቱት ከሆነ በኮቪድ-19 በሽታ የሚያዙ ሰዎች ቁጥር በፍጥነት እያደገ ነው። ይህንንም ተከትሎ የኢትዮጵያ የጤና ሙያ ማህበራት በሰጡት ጋዜጣዊ መግለጫ ላይ የኮቪድ-19 የሶስተኛ ዙር ወረርሽኝ የፈጠረው አስጊ ሁኔታና ሊያስከትል የሚችለውን ጉዳት ለመግታት አሁንም የተጠናከረና የተቀናጀ ፈጣን ሀገራዊ ምላሽ የሚያስፈልግበት ወቅት ላይ እንገኛለን ብለዋል። ማህበሩ እንዳስታወቀውም ላለፉት ጥቂት ወራት የወረርሽኙ ስርጭት የቀነሰ መስሎ ቢታይም በአሁኑ ወቅት ስርጭቱ በከፍተኛ ፍጥነት እየጨመረ በመሆኑ አስጊ ሁኔታ ተፈጥሯል ሲል አስጠንቅቀዋል። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በወጣው ሪፖርትም ከሐምሌ ሁለተኛው ሳምንት ጀምሮ ባለው ተመሳሳይ ወቅት ይኸውም ቁጥር በ5 እጥፍ አድጎ ወደ 13112፣ ይህም ማለት ደግሞ 8.6% ያሻቀበ ሲሆን በተጨማሪም ከላይ በተጠቀሱት ጊዜያት በኮቪድ-19 ምክንያት ሕይወታቸው ያለፈ ሰዎች ቁጥር ከ81 ወደ 138 በማደግ የ41% ጭማሪ አሳይቷል ብሏል። በሌላ በኩል ደግሞ በህብረተሰቡ ዘንድ የኮሮና ቫይረስ መከላከያ መንገዶች የአፍና አፍንጫ መሸፈኛ ጭንብል መጠቀም፣ ርቀትን መጠበቅ፣ የእጅ ንጽህና መጠበቅና የህመም ምልክት ሲኖር ራስን መለየት ትግበራት መዘናጋት ለኮቪድ-19 ስርጭት መጠን መጨመር ምክንያት እየሆነ መሆኑን የኢትዮጵያ የጤና ሙያ ማህበራት አስታውቋል። ይህንንም ተከትሎ ለህብረተሰቡ የሚሰጠው ትምህርትና የተጋላጭነት ተግባቦት እንዳለ ሆኖ ቀደም ብለው በየአደባባዩ የነበሩት የጋራ እጅ መታጠቢያ አገልግሎቶች ወደ ቦታቸው ተመልሰው አገልግሎት እንዲሰጡ፣ የህዝብ ስብሰባዎችና የመንገድ ላይ ትዕይንቶች ማለትም እንደ ስፖርት ጨዋታዎች፣ የሙዚቃ ድግሶች፣ የምሽት ቤት ጭፈራዎችና ሰላማዊ ሰልፎች፣ በገበያ ቦታዎች የሚታዩ ከፍተኛ የአደባባይም ሆኑ ሃይማኖታዊ በዓላት፣ ለሰርግና በዓል ዝግጅት የሚደረጉ እንቅስቃሴዎች በሙሉ የኮቪድ ቫይረስን ስርጭት የበለጠ በመጨመር አስጊ ደረጃ ላይ የሚያደርሱት መሆኑን መንግስት ተገንዝቦ ከአሁን ቀደም ጤና ሚኒስቴር ባወጣው የኮቪድ-19 መመሪያ መሰረት ወቅቱን የጠበቀ ተከታታይና ህጋዊ እርምጃዎች እንዲወሰድ ሲል አሳስበዋል። ከፍተኛ ኃላፊዎችና ሌሎች አስፈጻሚ አካላት የኮቪድ-19 መከላከያ መንገዶችን በትክክለኛው መንገድ በመተግበርና አርአያ በመሆን ማህበራዊ ኃላፊነታቸውን በብቃት እንዲወጡ የሙያ ማህበራቱ ጠይቀዋል። ማህበራቱ ቀደም ሲል ለመግለጽ እንደተሞከረው የኮቪድ-19 ጽኑ ህሙማን ቁጥር በከፍተኛ ፍጥነት እየጨመረ በመሆኑ እንደ ኦክስጅን ያሉ ዋነኛ የጽኑ ህሙማን ክፍል ግብዓት በአገር ውስጥ ለማምረት እንዲቻል በምርት ሂደት ለሚያጋጥሙ ችግሮች አፋጣኝ መፍትሄ እንዲሰጥ እናሳስባለንም ብለዋል። ማህበራቱ አክለውም እስካሁን ድረስ ክትባቱን የወሰዱት ከአጠቃላይ የህዝብ ብዛት 2% የሚጠጉ ዜጎች ብቻ መሆናቸውን መሰረት አድርጎ አቅርቦቱን ለመጨመርና የተለያዩ የክትባት አይነቶችን ወደ ሀገር ውስጥ ለማስገባት መንግስት ያላሳለሰ ጥረት እንዲያደርግ እንዲሁም ወደ ሀገር ውስጥ የገቡ ክትባቶችን በወቅቱ በማሰራጨት ተደራሽነቱ ላይ አጽንኦት ተሰጥቶ እንዲሰራ አበክረን እንጠይቃለን ብለዋል። የተቀናጀና የተናበበ የኮቪድ-19 ምላሽ ለመስጠት የጤና ሚኒስቴር ከጤና ሙያ ማህበራት፣ የግል ጤና ተቋማት፣ ከሲቪል ማህበራት ድርጅቶችና ሌሎች ባለድርሻ አካላት ጋር በጋራ እንዲሰራ ምክር እንሰጣለን ሲል የኢትዮጵያ የጤና አጠባበቅ ማህበራት አስታውቋል።